ተዋህዶ መሸሸጊያዬ፣ ኦርቶዶክስ መጠለያዬ፣ ሰላምሽ ከፍ ይበልልኝ እናቴ ሁሌም ኖሪልኝ። ሰላምሽ ከፍ ይበልልኝ እናቴ ሁሌም ኖሪልኝ።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ሰላም ተወዳጆች እንደምን አላችሁ? እኔ የፍጥረት ባለቤት እግዚአብሔር ይመስገን በጣም ደህና ነኝ። ተወዳጆች እነሆ ዛሬ 15 የሕፃኑ ቂርቆስ በእውነት የመላእክቱን እርዳታ የምናይበት ደግሞም ምልጃዋ ሁሌ የማይለየን የእማምላክን ዋዜማ የምናስብበት ታላቅ ዕለት ነው። እንኳን አደረሰን አደረሳችሁ። ተወዳጆች እንግዲህ ዛሬ በጣም ወሳኝ መርሃ ግብር ይኖረናል። በዚህ መርሃ ግብር ላይ እንደምታውቁት የመጀመሪያው ነገር ይህ ወንድማችን አቤል አቡና በሱ ጉዳይ ላይ እንግዲህ ዛሬም ድምፅ እንሆናለን። ዛሬም ከወደ ቦታው ያገኟቸው መረጃዎች አሉ። በግልጽ መረጃዎቹም ትላንትና እንዳሳሰብኳችሁ የወንድማችን አቤል አቡናን በዛ ቦታ ላይ ማንም ሰው እንዳይጠይቀው ክልከላ ተደርጓል። ለዛውም ጣቢያው ማለት ፖሊስ ጣቢያው የለም በዚህ ቦታ ወደ ሌላ ቦታ ወስደውታል የሚል ግልጽ ምልከታ ለጠያቂዎች በተደጋጋሚ ተነግሮ ማንም እንዳያገኘው ተሞክሯል፣ ተደርጓል። በዚህ አጋጣሚ ግን የታየበት ደግሞ እዛ መሆኑ የታየበት ነገርም አለ። ይሁንና ማንም ሊጠይቀው አይችልም እና አሁን የኦሮምኛ ቋንቋ የምትናገሩ ወንድም እህቶቼ የጥብቅና ሙያ በፌዴራል መንግስትም እንዲሁም ደግሞ በአዲስ አበባ ያላችሁ ደግሞ በፌዴራል መንግስት ላይ ያላችሁ በኦሮሚያ ክልልም ፈቃድ ያላችሁ የህግ ሰዎች ህግን ማክበር ደግሞ ማስከበር የምትወዱ ሰዎች በዚህ ወንድሜ ላይ የተደረገው ነገር ኢ ህገ መንግስታዊ ጉዳይ መሆኑን ትውልድ እንድታይ ደግሞ በ social media ላይ ያላችሁ በእውነት በውስጥም እየነገርኳችሁ ያላችሁ ድምፅ እንድትሆኑ አደራ እላለሁ። አዎ ማንም እውነት ስለተናገረ እውነት በመናገሩ መሰቃየት የለበትም። ይህ የህገ መንግስት ጥሰትን ማስቆም የሚጠበቅብን እኛ ኢትዮጵያውያን ነንና በ social media ላይ ለዚህ ወንድሜ ድምፅ እንድትሆኑ ያደራ መልእክቴ ነው። ይልቁኑ ደግሞ የጥብቅና ሙያ ያላችሁ ወንድም እህቶቼ እንግዲህ እኔም በታሰርኩ ጊዜ 33 ጠበቃ በመዝገብ እንደ አጠቃላይ 42 ጠበቃ በዓለም አቀፍ ተደርጎ የማይታወቅ አገልግሎትና እውነትን የመደገፍ ነገር ያደረጋችሁልኝ ሁሌም እንደማመሰግናችሁ አሁንም ደግሜ አመሰግናችኋለሁ። ስለሆነም ለዚህ ወንድሜ ለአቤል አቡና ዘር ቀለም ሳትለዩ አልፎ ተርፎ ደግሞ በትውልዱ መካከል በዚህ በዘረኝነት ነቀርሳ ሳትነደፉ ሕግና ሕግ የተማርኩበት አገልግሎት ለዚህ ይዋል ብላችሁ አደራ መልእክቴን እንደሰምታችሁ መልስ እንድትሰጡ። እንግዲህ በሞጆ ነው የታሰረው። 48 ሰዓት አልፏል። ይህ ማለት እንግዲህ እንደ አጠቃላይ 72 ሰዓት ነው የሆነው። ነገር ግን 24 ሰዓት ሙሉ የት እንደደበቁት አይታወቅም። ለዛ ፖሊስ ጣቢያ ግን ከሰጡት 48 ሰዓት አልፏል። ይህ የህግ ጥሰት ነው። ጣቢያውም ህግም ካለ የሚጠየቀው አካል ይጠየቃል። ይሁንና የከሳሽና የተከሳሽ ጉዳይም ገና አልታወቀም። በእውነት ለመናገር አቤላ የሚኖረው አዲስ አበባ፣ የሚታሰረው ሞጆ ምን ጉዳይ ገጥሞት ትውልድ ይዳኝ። ይሄንን ለዓለም አቀፋዊ ማህበረሰብ share፣ copy link በማድረግ አስተላልፉልን። ከዚህም ባለፈ ደግሞ በሰብአዊ መብት ዙሪያ እንግዲህ ማከብረና እምወድ ወንድማችን ዶክተር ወርደሃል አሁን ያሉት ማን እንደሆኑ አላውቅም። ስለዚህ ሰብአዊ መብት እንባ ጠባቂ ተቋም እንደዚህ አይነት የህግ ጥሰት ሰዎች ዝም ብለው ተነስተው ሲታሰሩ ፓርላማውን የደፈረ እንደዚህ አይነት ግለሰቦችን መድፈሩ አይቀሬ ነው። እኔም የዚህ ገፈት ቀማሽ ነኝ እና ለወንድማችን አቤል አቡና በእውነት ለመናገር ድምፅ እንሆን እንላለን። ተወዳጆች ዛሬ ምሽት 6 ሰዓት ላይም በዚህ ሀሳብ ዙሪያ ቀጣይ ነገሬን እችላለሁ እና እንደነገርኳችሁ ዛሬ ምሽት በዶክተር ምህረት ደበበ በቦሌ ቃለ ሕይወት ቤተክርስቲያን ነገረ መላእክትን ትምህርት በእውነት በዚህ ያክል ያበላሻል ብለን አንጠብቅም። የሰው ትምህርት ሁል ጊዜ ሰው ሰራሽ ትምህርት አደጋው ክፉ ነውና ፕሮቴስታንት ወንድሞች እህቶቻችንም በእውነት ዛሬ ምሽት በእውነት መታችሁ ነገረ መላእክትን በእውነት በቅድስት ቤተክርስቲያን ያለ ትምህርት እንደ ቃሉ የሆነውን ነገር ደግሞም የኚህ ሰው ትምህርት ኢ መጽሐፍ ቅዱሳዊ መሆኑን የሚያሳይ እውነትን እንዘረዝራለን። ስለዚህ ዛሬ ምሽት 6 ሰዓት ላይ በወንድሜ አቤል አቡና እና እንዲሁም ደግሞ በዶክተር ምህረት ደበበ የተቀለደበትን የነገረ መላእክት ትምህርትን ለትውልዱ እናስተጋባለን። ይህ እውነት ነው፣ ትማሩበት ዘንድ። በእውነት ለመናገር ጌታችንና መድኃኒታችን ኢየሱስ ክርስቶስ እኔ ሕያው እንደሆንኩ እናንተም ሕያዋን ሁኑ ብሏል። የሕያዋን አምላክ ነው። በእውነት ለመናገር በኢሳይያስ ምዕራፍ 6 ላይ መላእክቱ አልታዩም ወይ? ማንነታቸው ምንነታቸው ያልተገለጡበት የተገለጡበት ቦታ አለ ማለት አንድ ነገር ነው። ግን ሊገለጡ አይችሉም የሚል conclusion መስጠት በጣም fallacy ነው። ስለዚህ የኚህ ሰው ትምህርት የአንድ ፈረንጅ ትምህርት እንደሆነ ከነፈረንጁ ትምህርት ምሽት እናመጣዋለን። ስለዚህ የእግዚአብሔር ልጆችን የእግዚአብሔር መልአክ ይጠብቋቸዋል፣ ይታደጓቸዋልም። ብዙ ጥቅሶች ልናነሳ እንችላለን እና ከመላእክት ጋር ደግሞ የተነጋገሩ እንዳለ የዘካርያስ መጽሐፍን እናነሳለን። መሰል መላእክት እንግዲህ እግዚአብሔርን ቅዱስ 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 የሚሉ እና ነገረ መላእክት ትምህርትን ፕሮቴስታንቱ 1% አያውቀውም የምልበት ጽኑ አቋም አለኝና እኔም ጭምር ስለማላቅ፣ ስለዚህ በዚህ ጉዳይ ላይ እውነትን እውነት እንላለን። አዎ ወደዚህ ቅድስት ቤተክርስቲያን ከተጨመርም በኋላ ብዙ ብዙ ነገሮች እውነት የእግዚአብሔር ነገር ገብቶናል፣ ተረድተናል እና የነገረ መላእክት ጉዳይ ሰፊ ነው። እንደው እንደ ቀልድ አያስፈልጉንም የሚባል ሳይሆን አያስፈልጉንም ማለት በነገራችን ላይ እግዚአብሔር አያስፈልገንም ማለት ነው። ምክንያቱም እግዚአብሔርን ከመላእክት የሰራዊቱ ጌታ አይደለ እንደሚባለው ሰራዊቱ ሲባል ምን ማለት ነው? ደግሞ በአንድ ሰው መዳን በሰላም በሰማይ ታላቅ ደስታ ይሆናል በመላእክቱ ዘንድ ይላል። ኧረ መላእክት ከዘፍጥረት ጀምረን እስከ ራዕይ ድረስ እንዴት እናየዋለን? ዛሬ ምሽት 6 ሰዓት ላይ ጠብቁን። የአባቶችን ትምህርት በወንድሞቻችን በመምህራኖቻችን ይቀርባል። ከልብ ነው የምወዳችሁ የማከብራችሁ። ፍትህ ለወንድማችን አቤል አቡና። ብንያም ሽታዬ ነኝ። ፍቅረ ኢየሱስ ከስደት ሀገር ኡጋንዳ ካምፓላ። ሰላም እግዚአብሔር ከሁላችን ጋር ይሁን። ሰላም።
ተዋህዶ መሸሸጊያዬ፣ ኦርቶዶክስ መጠለያዬ፣ ሰላምሽ ከፍ ይበልልኝ እናቴ ሁሌም ኖሪልኝ። ሰላምሽ ከፍ ይበልልኝ እናቴ ሁሌም